አይጤና አንበሴ። በአንድ ጫካ ውስጥ አንድ ቀልቃላ አይጥ ይኖር ነበር። ይህ አይጥ ታዲያ የማይፈራው ነገር አልነበረም። ወፍ ይፈራል፣ አንበጣ ይፈራል። በጣም ከመፍራቱ የተነሳ ራሱን ሁሉ ይፈራዋል። እንደው የሆነ ነፋስ ነፍሶ ቅጠል ቢንኮሻኮሽ እንኳን ሮጦ ወደ ጎሬው ነው የሚደበቀው። ከዚህ የተነሳ ታዲያ ትንንሾቹ እንስሳቶች ሳይቀሩ ያሾፉበታል።
ንፋስ እንኳን ይፈራል እኮ።
ቦቅቧቃ እኮ ነው በእናታችሁ።
አንድ ቀን ታዲያ እንደምንም ኃይሉን አሰባስቦ የጫካ ንጉሱን አያ አንበሴን ሊያገኝ ጉዞ ጀመረ። አንበሳው ጋር ሲደርስ አያ አንበሴ ወይ ምሳውን ጥግብ ብሎ በልቶ ከዋሻው አጠገብ ጋደም ብሏል። ታዲያ እነዛ ጓደኞቹ አይጡ ምን አስቦ አንበሳው ጋር እንደተጠጋ ለማየት ጓግተው ይከታተሉታል። አይጤ ሆዬ ቆፍጠን ብላ ፈሪ አይደለሁም ለማስባል የአንበሳውን ጭራ መውጣት ያዘች። ቀስ ብሎ የአንበሳው ጀርባ ወጥቶ ጓደኞቹን እንዴት አይነት ቆፍጣና እንደሆነ ሊያሳያቸው ቆም አለ። በጣም ቢፈራም እንኳን እንደምንም ባለው አቅም ሁሉ ምንም ሳይንቀሳቀስ አንበሳው እንዳይነቃ ጣረ። ታዲያ በዚህ ቅጽበት አንበሳው ነቃና ጀርባውን ሲያራግፍ አይጤ ሆዬ ሽርትት ብላ ወደቀች። አያ አንበሴ አይጡ ላይ ፍጥጥ አለ። አይጤ የሚገባበት ጠፋው። ይህን ይመለከቱ የነበሩት ጓደኞቹ በድንጋጤ ተዋጡ።
ወይኔ ጉዴ! አንበሳው አይጡን ሊውጠው ነው በቃ።
እንዴት አይነት ንቀት፣ እንዴት አይነት ድፍረት ነው ባክህ! ጀርባዬ ላይ ምን ታደርጋለህ?
ምንም እያደረግኩኝ አይደለም። እባክህ በእናትህ አትብላኝ። ሕይወቴን በሙሉ ስፈራ ነው የኖርኩት። ቅጠል ሲንኮሻኮሽ ሁሉ እፈራለሁ። አይ አንበሴ ምርር ያለኝ ምርር ምርር። አይ አንበሴ እንዲተወኝ እፈልጋለሁ። አንተ የጫካው ንጉሥ ነህ። አንዴ ስታጓራ ሁሉ እንስሳ ድራሿ ይጠፋል። ደፈርከኝ አትበለኝና እንደው በአንተ ስር ብኖር እባክህን እንደው ማንም አይነካኝ።
ዝም ብሎ አንበሳው አይጡን አዳመጠው። አይጡ በጉጉት የአንበሳውን ምላሽ ምን እንደሚሆን መጠባበቅ ቀጠለ። አንበሳውም እንዲህ ያለው፣
አንተን ደቃቃ ነገር የማልውጥበት አንድ ምክንያት፣ ጥሩ ምክንያት ልትነግረኝ ትችላለህ?
እምልልሃለሁ፣ ውለታህን እንደምንም ብዬ አንድ ቀን እመልሳለሁ። ደግሞ አይታወቅም፣ እረዳህ ይሆናል። አይ አንበሴ።
እንዳንተ አይነት ደቃቃ ነገር ለእኔ በምን መልኩ ሊረዳኝ ይችላል?
ግን አይጡ እጅግ እንደፈራና እንደተንቀጠቀጠ አይቶ ሊበላው አልፈለገም።
ፈጣሪን አመስግን፣ ጠግቤ ያገኘኸኝ እሰለቅጥህ ነበር። ይጥፋን ከዚህ።
ከሩቅ ሆነው ጉዳዩን ይከታተሉ የነበሩት ጓደኞቹ አንበሳው ምንም እንዳላደረገው አይተው ገረማቸው። ጥቂት ጊዜ ካለፈ በኋላ አንበሳው ይርበውና ምግብ ፍለጋ በጫካ ውስጥ መንጎማለል ያዘ። ታዲያ ድንገት ያላሰበው የአዳኞቹ ወጥመድ አንድ ጊዜ ይጠልፈውና በአየር ላይ ያንጠለጥለዋል። ከመረቡ ለመላቀቅ ቢታገልም አልቻለም። እንዳይጮህ ነገር የጫካው ንጉሥ ነው። ደግሞ ይህን ጩኸት ሰምተው አዳኞች ውስጥ ቢመጡበት ሞቱን ማፋጠን አይሆንም? ከመረቡ ለመላቀቅ ታገለ፣ ግን አልቻለም። ዝም ብሎ የሚሆነውን ከማየት ውጭ ሌላ አማራጭ እንዳልነበረው ተረዳ። ታዲያ በዚህ ጊዜ ሌሎቹ እንስሳቶች ወዲያ ወዲህ ሲሉ አንበሳውን አዩት። ምን ያደርጋል፣ ማንም ሊቀርበው አልፈለገም። ድፍረቱን አጡ። ታዲያ ያ ሚጢጢ አይጥ ሲያልፍ አንበሳውን ተንጠልጥሎ ተመለከተው። እናም ሲያስበው ከመፍራት ይልቅ መርዳት እንደሚገባው አሰበና ተጠጋው። በረጅሙ ጅራቱ በኩል አድርጎ የተንጠለጠለበትን ገመድ መበጣጠስ በጥርሱ መቆረጣጠም ጀመረ። ታዲያ በዚህ መሃል አንደኛው ጓደኛው ሮጠ መጣና
አዳኞች እየመጡ ነው፣ ቶሎ በል
አለው። ሌሎቹም ከበዋቸው የነበሩት እንስሶች አዳኝ መጣ የሚለውን በሰሙ ጊዜ ሮጠው በየስርቻው ስር ተደበቁ። ነገር ግን አይጡ ገመዱን መቆረጣጠሙን ተያያዘው። ፍጹም ተስፋ መቁረጥ እሱ ጋር አልነበረም። በስተመጨረሻ ትግሉ ሰምሮለት ገመዱ ተበጠሰና አንበሳው ወደቀ።
ቶሎ በል ቶሎ በል፣ ጀርባዬ ላይ ውጣና ከዚህ አካባቢ እንራቅ።
ተያይዘውም ሮጡ። አንበሳውም ዋሻው ጋር ደረሰና በርከክ ሲልለት አይጡ ዘለለ።
አንድ ቀን ልረዳህ እችል ይሆናል ብለህ በነገርከኝ ጊዜ ንቄህ ነበር። በጣም ደቃቃ ምንም ጥቅም የሌለህ አይጥ አድርጌ ቆጥሬ ነበር። ነገር ግን ሕይወቴን አተረፍክልኝ፣ ሕይወቴን አዳንክልኝ። በጣም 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 አመሰግናለሁ። ከዚህ በኋላ ልትፈራኝ አይገባም። እንደውም በአጠቃላይ ፍርሃት የሚባል ነገር አጠገብህ እንዲደርስ አያስፈልግም። አንተ ጀግና ነህ። እኔ የዚህ ጫካ ንጉሥ ከሆንኩ አንተ ደግሞ የሁል ጊዜ የንጉሱ ጀግና ነህ።
ይህን ሲሰማ አይጡ ደስ ብሎት ሳቀ። ይህን ሁኔታ በሩቅ ይከታተሉ የነበሩት የአይጡ ወዳጆች መጥተው ለደፋሩ አይጥ በድምቀት ደስታቸውን ገለጡለት። ከዚያን ጊዜ ወዲህ አይጤና አንበሴ በሰላሙ ጫካ ውስጥ ወዳጆች ሆነው ቀሩ። ጋን በጠጠር ይደገፋል ይባላል። በሕይወታችን ውስጥ ትንንሽ የምንላቸው ነገሮች ትልልቅ ውጤት ያመጣሉ። በየትኛውም የሕይወታችን ክፍል ውስጥ በጣም ትንሽ የምትባለው ናት ትልቅ ውጤት የምታስከትለው።
ለተማሪ በየቀኑ የሚያደርገው ጥናት ተጠራቅሞ ዓመቱ መጨረሻ የውጤቱን ማማር ይወስንለታል። ለስፖርተኛው የየዕለቱ ልምምድ የውድድሩን ውጤት ማማር አለማማር ይለይለታል። ከወዳጆቻችን ወይንም ከቤተሰብ አባሎቻችን ጋርም በየቀኑ የምናደርጋቸው ትንንሽ መስተጋብሮች የግንኙነታችንን ጥራት ይወስናሉ። አንድ ሲጋራ አንድ ጊዜ ቢጤስ ምንም አይነት ጉዳት አይኖረውም። ያው ሲጋራ ለዓመታት ቢጤስ ጉዳቱ ማንም የሚገነዘበው ይሆናል። ለአንድ ጊዜ በጠዋት ተነስቶ የሚቻለውን የአካል ብቃት እንቅስቃሴ ለሰራ ሰው የዛኑ ቀን ውጤት ቢጠብቅ ሞኝነት ይሆንበታል። ነገር ግን ያው እንቅስቃሴ ለወራት አለፍ ሲልም ለዓመታት ቢደጋገም ውጤቱ እንዴት ውብና ያማረ ይሆናል። አንድ መጽሐፍ ብናነብ አይቀይረንም፣ እንዲቀይረን መጠበቅ የለብንም። አንባቢ ሆነን ለዓመታት ዕውቀት አዘል መጽሐፍት ብናነብ እነዚህ መጽሐፍት ነፍሳችንን ስለሚያረሰርሱ መቀየራችንና ማደጋችን እሙን ነው። በሁሉም የህይወት አቅጣጫችን ትንሽ የሚባል ልማድ ጥሩ ከሆነ ጥሩ ውጤት፣ መጥፎ ከሆነ መጥፎ ውጤት ያመጣል። አስበንና አቅደን ጥሩ ልማዶችን በማዳበር ህይወታችንን እንድንቀይር ግብዣዬ ነው።